በአንድ ጊዜ ከ600 ሺህ በላይ ሰዎች የታደሙበት፣ ከ800 በላይ የዓለም አርቲስቶች የተጫወቱበት የዓለማችን ተወዳጁ የሙዚቃ ፌስቲቫል ነው ቱሞሮላንድ። የተለያዩ የሙዚቃ ፌስቲቫል ሽልማቶችንም ጠራርጎ ወስዷል። Like፣ subscribe፣ comment እያደረጋችሁን ስትቆዩ ስለዚሁ በቤልጅየም በሁለት ወንድማማቾች በትንሹ ተመስርቶ እውቅና ያገኘ ዓለም አቀፍ የሙዚቃ ፌስቲቫል እንነግራችኋለን። አብራችሁን ቆዩ። ቱሞሮላንድ የ20 ዓመታት ዕድሜን ያስቆጠረ የዓለማችን ግዙፉ የኤሌክትሮኒክ ሙዚቃ ፌስቲቫል ነው። በዓለማችን ተወዳጅና እውቅ ከሆኑ ፌስቲቫሎች አንዱም ነው። በቤልጅየም የሚከናወነው ይህ ዝነኛ የሙዚቃ ድግስ ብዙ ሽልማቶችን ያሸነፈ ሲሆን የዓመቱ ምርጥ የሙዚቃ ሁነት እየተባለ በዓለም አቀፉ የዳንስ ሙዚቃ ሽልማት ላይ በተከታታይ 5 ዓመታት አሸንፏል። የቱሞሮላንድ የሙዚቃ ድግስ ጅማሮ ታሪክ ከ20 ዓመታት በፊት ወደ ጎርጎሮሳውያኑ 2005 ይመለሳል። ማኑና ሚሼል ቢርስ የተባሉ ሁለት ወንድማማቾች ለኤሌክትሮኒክስ ሙዚቃ ባላቸው ፍቅርና ልዩ ተሞክሮን ለመፍጠር ባላቸው ፍላጎት ትልቅ የኤሌክትሮኒክ ሙዚቃ ፌስቲቫል የማዘጋጀት ሀሳብ አድሮባቸው ነበር። በኔዘርላንድ ሚስትሪላንድ የአድናቂዎችን ቀልብ እየሳበ የነበረበት ጊዜ በመሆኑም ወንድማማቾቹ ቱሞሮላንድን ለመገንባት ታግለዋል። በመጀመሪያው ዓመት 10,000 ታዳሚዎች ብቻ በአብዛኛው ከዚያው ከቤልጅየም ተገኝተውላቸዋል። አዘጋጆቹ አዳራሹን ለመሙላት ጭምር ነጻ ቲኬት ሰጥተዋል በሚልም ሲታሙ ነበር። በመጀመሪያው የቤልጅየም boom የቱሞሮላንድ ፌስቲቫል እውቅ የዘርፉ አርቲስቶች አርሚን ቫን ቡረን፣ ኮር ቪጀኒም እና ቴክኖ ቦይ ተሳትፈውበታል። ዴቪድ ጉተታ ከዚያ ጊዜ ጀምሮ በየዓመቱ የሚጫወት ዲጀም ሆኗል። ቱሞሮላንድን ልዩ የሚያደርገው ሌላው ጉዳይ ፌስቲቫሉ በዩቲዩብ ቻናላቸው የሚያስተላልፉት በመሆኑ ነው። በዚህም በዓለም የመጀመሪያው የዳንስ ሙዚቃ ባንድ ነው። ጥራት ባለው አኳኋን ቀርጾ ፌስቲቫሉን በማስተላለፍም ይታወቃሉ። ቻናላቸውም ከ10.5 ሚሊዮን በላይ subscriber አለው። ከ11 ዓመታት በፊትም ለቀረጻው ወይም ለፌስቲቫል movie ው style ታሪክና ትረካ በመጨመር ይበልጥ ተወዳጅ እንዲሆን አድርገውታል። ከ14 ዓመታት በፊትም ማለትም በ2010 የስዊዲሽ ሃውስ ማፊያ ቡድን በዓለም የሙዚቃ ዳንስ ውስጥ ያሳደሩትን ተጽዕኖ ያዩበት ፌስቲቫል ሆኗል። በዩቲዩብ 6 ሚሊዮን እይታ አግኝተውበታል። ለዚህም ቱሞሮላንድን አመስግነዋል። በየዓመቱም የኤሌክትሮኒክና የዳንስ ሙዚቃ አርቲስቶች ብቃታቸውን ለዓለም አቀፍ ታዳሚዎቻቸው የሚያቀርቡበት ድንቅ መድረክ ነው። ይህ ዓለም አቀፍ ፌስቲቫል ቴክኖሎጂን በመጠቀሙም ይወደሳል። በኮቪድ ወረርሽኝ ወቅትም ሰዎች ተገኝተው መሳተፋቸውን በማስቀረት በቴክኖሎጂ ውጤቶች የሚተላለፍ ኦንላይን እንዲሆን አድርገውታል። ከሚሊዮን በላይ አድናቂዎችን ለመሳብም ካቲ ፔሪን እና ስቲቭ ኦኪን አሳትፈዋል። ሁለተኛው የ virtual ኮንሰርት ሀሳቡ በ2020 አዲስ ዓመት በዲፕሎ፣ ሜጀር ላዘር፣ ቴስቶ፣ ዴቪድ ጉታ እና አርሚን ቫን ቡረን ነበር የተጀመረው። በሁሉም የዓለም ክፍል በሚባል ደረጃ የታየ 27 አርቲስቶችን ያሳተፈ ፌስቲቫልም ነበር። ከመስራች ወንድማማቾቹ አንዱ ሚሼል ቢርስ ቱሞሮላንድ ከአድናቂዎቹ ለመገናኘት በየጊዜው አዳዲስ መንገዶችን ይጨምራል ብሏልም። አክሎም ከ15 ዓመታት በላይ በሙዚቃ ፌስቲቫል ዘርፉ በፌስቲቫል ኢንዱስትሪው ቴክኖሎጂን በመጠቀም ቀዳሚ መሆኑን አሳይቷል ብሎም ነበር። ቱሞሮላንድ ከ20 ዓመታት በፊት በቤልጅየም አነስተኛ የሙዚቃ ፌስቲቫል ሆኖ ከጀመረ ወዲህ ምርጡ የሙዚቃ ድግስ ለመሆንና አዳዲስ ቴክኖሎጂዎችን በመጠቀም ቀዳሚው ለመሆን መሽቀዳደሙን አላቋረጠም። በኤሌክትሮኒክ ሙዚቃ ወዳጆቹም የተለያዩ አይነት genre ኦችን ያቀርባል። በየዓመቱ July በበጋ ወራት የሚደረገው ሁነቱ ከ200 በላይ የዓለም ሀገራት የሚታደሙበት 400 ሺህ ሰዎችን የሚያስተናግድ ፌስቲቫልም ነው። በየዓመቱ በደቂቃዎች ውስጥ ቲኬቱ ተሸጦ ሲያልቅም ተስተውሏል። በሁሉም የኤሌክትሮኒክ ዳንስ ሙዚቃ በመቶዎች የሚቆጠሩ እውቅ አርቲስቶችም ከ16 በላይ በሚሆኑት መድረኮች ይጫወታሉ። ከፌስቲቫልነቱ ባሻገር ከተለያየ የዓለም ክፍል ከ200 በላይ ሀገራት የሚመጡ ታዳሚዎች የሚገኙበት በመሆኑ ብዝሃነት የሚታይበትም ደማቅ ሁነት ነው። ገና በተመሰረተ በ3 ዓመቱ ነበር ከ100 በላይ ዲጄዎች የተሳተፉበት። በጊዜው የተሳታፊዎቹ ቁጥርም 50 ሺህ ደርሶ ነበር። በአመቱ ደግሞ ማለትም በጎርጎሮሳውያኑ በ2009 120 ሺህ ታዳሚዎችን በማስተናገድ ለራሱ ክብረ ወሰን መያዝ ችሏል። በ12 ዓለም አቀፍ እውቅና ያላቸውን ጨምሮ 400 ዲጄዎችን በማሳተፍ 185 ሺህ ታዳሚዎች ተስተናግደውበታል። እነዚህ ታዳሚዎች ከ75 ሀገራት የተገኙም ነበሩ። ሁሉም ቲኬቶቹ ተሽጠው አልቀው 2 ሚሊዮን ሰዎች ኦንላይን ዝርዝራቸው ተቀምጦ እየጠበቁም ነበር። በዚያው ዓመት የዓለም አቀፉ ምርጡ የዳንስ ሙዚቃ ፌስቲቫል በመሆን የ DJ Award ሽልማትን አሸንፏል። ዘጠነኛ ዓመቱን በሚያከብርበት ጊዜም ያለውን ከፍተኛ የቲኬት ፍላጎት ለማሟላት ጥሯል። 360 ሺህ ሰዎችም የዓለም አቀፍ ዲጄዎችን ድግስ ታድመውበታል። ፌስቲቫሉ የሳምንቱ የመጨረሻ ቀናት የ2 ቀናት ሁነት የነበረ ሲሆን ወደ 3 ቀናት ሁነትነት የተሸጋገረው በ2011 ነበር። በየዓመቱ July ወር ላይ የሚከናወነው ይህ ሁነት በዚህ ዓመት በቅድመ ሽያጭ ሙሉ ትኬቶቹ ያለቁ ሲሆን 180 ሺህ ታዳሚዎች ተገኝተውበታል። በጎርጎሮሳውያኑ 2012 ለመጀመሪያ ጊዜ የዓለማችን ምርጡ የሙዚቃ ሁነት ወይም event በመባል የ International Dance Music Award ን አሸንፏል። በቀጣዩ ዓመት የፌስቲቫሉ ትኬት በ35 ደቂቃዎች ውስጥ ነበር ተሸጦ ያለቀው። በየዓመቱ የጭብጥ ወይም theme ሙዚቃ ያለው በመሆኑ የሙዚቃ ድግሱን እየተለየ አድርጎታል። በ2015 የ International Dance Music Award ሽልማትን ለተከታታይ 5 ዓመታት የዓለማችን ምርጡ ፌስቲቫል በመባል ሲወስድ በ DJ Magazine አንባቢዎች ዘንድ የዓለማችን ምርጡ ፌስቲቫልም ተብሎ ተመርጧል። በ17 የቲኬት ክብረ ወሰኑን በማሻሻል 400 ሺህ ታዳሚዎች ተገኝተውበታል። የአርቲስቶቹም ቁጥር ከፍተኛ መጨመር ያሳየበት ዓመት ነበር። በዚሁ ዓመት ፌስቲቫሉ በ European Festival Award እጩ ሆኖ ሲቀርብ በ Electronic Music Award ደግሞ የዓመቱ ምርጥ ፌስቲቫል ተደርጎ ተመርጧል። የዓለማችን ምርጡ የማህበራዊ ሚዲያ የሙዚቃ ሁነትም ሆኗል። 1.2 ቢሊዮን እይታ በማግኘት። በ2018 የ15ኛ ዓመት ምስረታውን ሲያከብርም ከ400 ሺህ በላይ ታዳሚዎችን በመሳብ ትኬቶቹ በሰዓታት ውስጥ እያለቁ ተወዳጅ የሙዚቃ ድግስ መሆኑን አስመስክሮ ቀጥሏል። በጎርጎሮሳውያኑ በ2005 ሲጀምር በትንሽ መድረክነት በ10 ሺህ ሰው ተሳትፎ በትንሹ እንዳልጀመረ በ15 ዓመቱ በ40 እጥፍ ያደገ ታዳሚን ይዞ በዓለም ተወዳጅ መሆኑንም አስመስክሯል። የመጀመሪያዎቹን 2 ዓመታቱን ራሱን ለመገንባት ነበር እየተጠቀማቸው። አስገራሚ የእድገት ታሪክ ያለው ፌስቲቫሉ ከጎርጎሮሳውያኑ 2009 ጀምሮ የራሱ የጭብጥ ወይም theme ሙዚቃ ያለው መሆኑ ከሌሎች ፌስቲቫሎች የተለየ እንዲሆን ያደረገው ክስተትም ነው። በየዓመቱም ተወዳጅ የሆኑ የጭብጥ ሙዚቃዎቹን ለታዳሚዎቹ ያቀርባል። የመጀመሪያው ሙዚቃም ማስከር የተሰኘ ሲሆን የበለጠ እውቅናን እንዲስብ አድርጎታል። ቀጣዮቹ 3 ዓመታትም የፌስቲቫሉን ተወዳጅነት ይበልጥ ያጠነከሩ ሆነዋል። ዓለም አቀፍ ተወዳጅነት ያለው ቱሞሮላንድ ፌስቲቫል ከእውቅና ዓለም አቀፍ ፌስቲቫልነቱ ባሻገር አስገራሚ ነገሮችም አሉት። ፌስቲቫሉ ከሚደረግባቸው መድረኮች አንዱ Freedom Stage ከጀርባው የ60 ሜትር ከፍታ ያለው ተሽከርካሪ ያለው፣ ይህም ልዩ እንዲሆን አድርጎታል። ዴቪድ ጉታ የተሰኘው እውቅ ዲጄ ደግሞ በፌስቲቫሉ ታሪክ በሁሉም ዓመታት በመገኘት ብቸኛው አርቲስት ነው። ትልቅ production እና መድረክ የሚሻ መድረክ እንደመሆኑም የግዙፍ የገመዶች ጥልፍልፍ የሚታይበት ፌስቲቫል ነው። በቱሞሮላንድ ፌስቲቫል ለመገኘትም የመኖሪያ ቤት መከራየት ይቻላል። እያንዳንዱ የግል ማረፊያ ቤት 10 ሰዎችን ማስተናገድ የሚችልም ነው። ይህም የግል ክፍል፣ የአትክልት ቦታ፣ ጃኩዚ የመሳሰሉትን ያካትታል። በዚሁ ፌስቲቫል website ላይ በማዘዝም ከተለያዩ ሬስቶራንቶች መጠቀም ይችላሉ። ዓለም አቀፍ የሙዚቃ ፌስቲቫሉ ከቤልጅየም በተጨማሪ የሚከናወን ሁነትም ለመሆን እየሰራ ይገኛል። ከአዳዲስ ፌስቲቫል መዳረሻዎቹ መካከልም በሳኦ ፖሎይቱ የሚከናወኑ ቱሞሮላንድ ብራዚል፣ በፈረንሳይ አልፔ ዴውዝ የሚከናወኑ ቱሞሮላንድ ዊንተር፣ በሜክሲኮ ኮር ቱሉም እና በኮሎምቢያ ኮር ሜደሊን ይጠቀሳሉ። የሬዲዮ ጣቢያው ዋን ወርልድ ሬዲዮ፣ የሙዚቃ መስሪያው ቱሞሮላንድ ሚውዚክ እና ኮር ሪከርድስ፣ የቱሞሮላንድ አካዳሚ ቱሞሮላንድ ዓለም አቀፍ ተጽዕኖውን እያሰፋባቸው ያሉት ተቋማቱ ናቸው። የሙዚቃ አስተዳደር ተቋሙ ዋን ወርልድ አርቲስትስ እና ቱሞሮላንድ Foundation with Music and Arts ትምህርት ቤት በኔፓልና ህንድም ይጠቀሳሉ። ይህ በቤልጅየም በሁለት ወንድማማቾች በጥቂቱ ጀምሮ ዛሬ ላይ ዓለም አቀፍ እውቅናን ያተረፈው ድንቅ ፌስቲቫል ከ200 በላይ ሀገራት ዜጎች ተሳትፎበት በየዓመቱ በደማቅ ሁኔታ የሚከናወን ሁነት ነው። የቲኬቶቹ ፈጥነው መሸጥ የጭብጥ ሙዚቃው ሁሉ ልዩ የሚያደርጉትም ናቸው። ከተለያየ የዓለም ክፍል የሚታደሙ ሰዎችን ያቀፈ እንደመሆኑም የተለያዩ ሀገራት ማንነትን የሚገልጹ ሰንደቆች፣ ቁሶች፣ መዋቢያዎች ይታዩበታል። በዓለም አቀፍ ተደራሽነቱም ከቤልጅየም በተጨማሪ በአሜሪካና ብራዚል ጭምር ተወዳጅ ፌስቲቫልን እያዘጋጀ ይገኛል። የፌስቲቫሉ መርሆችም መኖር ወይም ራስን መሆን፣ ፍቅር ወይም ራስንና ሌሎችን ማክበር፣ አንድነት፣ አብሮ የመስራት አስፈላጊነት የሚሉ ናቸው። ሁሉንም የኤሌክትሮኒክ ሙዚቃ genre ኦች ለታዳሚዎቹ በመቶዎች በሚቆጠሩ አርቲስቶች ከ16 በሚበልጡ መድረኮች ማቅረቡም ተወዳጅ አድርገዋል። በቤልጅየም ቡም ሲከናወንም መፈክሩ ዛሬ ኑር፣ ነገን ውደድ፣ ለዘላለም ተዋሃድ ወይም Live today, love tomorrow, unite forever የሚል ነው።
ከአንድ ቀን የሙዚቃ ፌስቲቫልነት ጀምሮም ወደ 2 ቀናት ፌስቲቫልነት ወደ መከናወን ከፍ ብሎ ከዚያም ወደ 3 ቀናት ፌስቲቫልነት ከማደግ አልፎ ከቤልጅየም በተጨማሪ በተለያዩ የዓለም ሀገራት ወደ መከናወን ተሸጋግሯል። Tomorrow ወይም Give In to the Night የተሰኘው መዝሙሩ በዲሚትሪ ቬጋስ፣ ላይክ ማይክ እና ዳዳ ላይፍ produce የተደረገ ሲሆን በትልቁ የተሸጠ ግዙፍ መዝሙሩም ነው። ለፌስቲቫሉ ያለው ፍላጎት እየጨመረ መምጣቱ ጋር በተያያዘም በ2012 የቲኬት server ኡ ብዙ ገዢዎች ቲኬቱን ሊገዙ ሲረባረቡበት ከጥቅም ውጭ ሆኖም ነበር። የ International Dance Music Award ን ለ5 ተከታታይ ዓመታት ከማሸነፉ በተጨማሪም የ Red Bull Elektropedia Award ን በምርጥ ፌስቲቫልነት በ2011፣ 2012 እና 2013 አሸንፏል። ሌላው ፌስቲቫሉን ልዩ የሚያደርገው ነገር ከብራሰልስ Airline ጋር የልዩ ጉዞ ጥቅል ስምምነት ያለው መሆኑ ነው። ለታዳሚዎቹ ከ15 መዳረሻዎች የጉዞ ጥቅል አለው። ይህም ወደ ብራሰልስ ኤርፖርት እንደገና መብረርን፣ የሆቴል አገልግሎትን፣ የቱሞሮላንድ መግቢያ ቲኬትን ያካተተ ጥቅል ነው። ሌላው የቱሞሮላንድ ልዩ ሀቅ የራሱ ቤተ መጻሕፍት ያለው መሆኑ ነው። በፈለጉበት ጊዜ ገብተው የሚያነቡበት ቤተ መጻሕፍት ባለቤት ነው። የቱሞሮላንድ አዘጋጆች በቤልጅየም ለፌስቲቫሉ የሚሆን ስፍራን ከ20 የአካባቢው አርሶ አደሮች ተከራይተዋል። በዚህም ቦታ ከ200 በላይ ሀገራት የመጡ ታዳሚዎቹ ይስተናገዱበታል። በዓመታት ጉዞ ዓለም አቀፍ እውቅናው እየጨመረ የመጣው የቱሞሮላንድ የመጨረሻዎቹ ሶስቱን ፌስቲቫሎችን ብናይ በ22 በቤልጅየም ቡል ዴቨር ከ600 ሺህ በላይ ሰዎች ታድመውበታል። ለ3 ቀናት የተካሄደ ፌስቲቫልም ነበር። የፍቅር ነጸብራቅ ወይም Reflection of Love የፌስቲቫሉ ጭብጥም መሪ ቃልም ነበር። ከ800 በላይ የዓለማችን እውቅ አርቲስቶችም ተጫውተውበታል። በ23 ደግሞ አድሴንዶ በሚል የምናብ መሪ ቃል ከ400 ሺህ በላይ ታዳሚዎች የሙዚቃ ፌስቲቫል ህብረትን ታድመውበታል። ከ750 በላይ የዓለም አርቲስቶችም ተሳትፎበታል። በ16 አስደናቂ መድረኮቹም የተከናወነ ነበር። በ24 ፌስቲቫሉ ከ400 ሺህ በላይ ሰዎች ከ200 በላይ ሀገራት የተውጣጡ ሲሳተፉበት 20ኛ ዓመቱን የሚያከበረበት ዓመት ነበር። መሪ ቃሉ ህይወት ወይም Life የሚልም ነበር። ከ800 በላይ የዓለም አርቲስቶች የተጫወቱበት ድንቅ መድረክም ሆኖ አልፏል። እንደተለመደው በ16 መድረኮችም የተከናወነ ነው። የዓለማችን ተወዳጁ የሙዚቃ ፌስቲቫል ቱሞሮላንድ ከነ ተወዳጅነቱ ለመቀጠል ዛሬም እንደተጋ ነው። Subscribe፣ like፣ comment ማድረጋችሁ አይዘንጋ። ሰላም ቆዩን።